ስንት ጊዜ ሆነሽ እዚህ ከወጣሽ?
3 ወር።
3 ወር ሙሉ። ኤምባሲዎች መጡ፣ ምን አረጉልሽ?
ምንም አላረጉልኝ፣ ወሬ ብቻ። አብርሽ ግን መጥቶ ቢያየኝ ያነሳኛል። አላሌ እንኳን የሆነ ቦታ ያስጠጋኛል።
እሺ አሁን በጋስ ብሰይፍዬ ያኔ ሙቀቱን እንደምንም ችለሽ እዚሁ ኖርሽ። አሁን ክረምት ሲመጣ በዛ ብርድ እንዴት ነው የምትሆኚው?
እዚህ ጋር እዚህ ውስጥ አይጥ አለ፣ እባብ አለ፣ እንሽላሊቶች አሉ። እሱን ሁላ ሌሊት ነው የምጋፋው። ቀን ቀን አይመጡም፣ ሌሊት ነው የሚመጡት።
ስለ ፍቅር ወልድ።
በቃ አብርሽን ግን በጣም ፈልገዋለሁ። የስደተኞች ወዳጅ እስከሆነ ድረስ አግድ እኔን እንደዚህ አይቶኝማ እሱ ምግብ አይበላም አውቀዋለሁ።
አታልቅሽ ሀቢቢ፣ አታልቅሽ።
አለቅሳለሁ። ለምንድን ነው እያለቀስኩ እኮ
እሺ ሀሳብሽን ሰብሰብ አድርገሽ ሳታለቅሺ የሚረዱሽ የሚያነሱሽ ካሉ።
እኔ ምንም አይደለም። ወይ አንስቶ እስር ቤት ያስገቡኝ ዝናብ ሳይመጣ፣ ወይ ደግሞ እኔ በቃ
ለምን ትታሰሪያለሽ? እንዲህ ያለ ወንጀልሽ ምንም ሳትሰሪ እንዴት ነው እስር ቤት የሚያስገቡሽ?
በቃ የት ልሂድ ታዲያ? ዝናብ ሲመጣ ስሯሯጥ ውሃ ላጠጡ ዛሬ ሲመጡ እንዳለ ውሃ ረጭቶበት እንዳለ ልብሴ እንዳለ በስብሶ ነው የተነሳሁት ተኝቼ ላይ ላይ። ኧረ ተው ምን አባቴ የት ልሂድ?
የኔ እናት።
ግራ የገባው ሰው ታውቂያለሽ፣ መሄጃ ያጣ ሰው፣ ከእግዚአብሔር ጋር የተጣላ ሰው። ግን ኧረ እግዚአብሔር ሆይ ጥሎ የማይጥልን ነፍስን ለምን ያሰቃያታል?
ተመዝግበሻል?
እንዲህ የዛሬ ዓመት
ግን ስምሽ አልወረደም።
እኔንማ ውሻ እኮ ነው።
ዘጠነኛ ዙር ነሽ? 10ኛ ዙር?
ኧረ እኔ ባለፈው የኤልሳ የሞተች ሰዓት አስክሬኗን አንስቼ የእሷን አስክሬን ይዤ ሄጄ ነበረ እዛ ኤምባሲ። በዛ ሰዓት ነው የጠየኳቸው። ኧረ በእናታችሁ አሳፍሩኝ። እሷ እንኳን ሬሳዋ ሞቶ ተሳፈረኝ። ሬሳዋ ሞቶ ሬሳዋ ሄደ። እኔ ግን በሕይወት እያለሁ ቀና ብሎ የሚያየኝ ሰው የለም። እሷ እንደዚህ ቦታ እኔ ነኝ እንደዚህ ይኸው እጄ አይሰራም። ይሄ እንደዚህ ለቅሜ አንስቻት ኤልሳ ማለት ሂጂና መለክት ጠውስ አለ ይነግሩሻል። ከኔ ውጭ የደረሰላት አንድ ሰው አልነበረም። እሷ ግን ሞታ በሰላም ሀገሯ ገባች ልትቀበር። እኔ ግን በሕይወት እያለሁ ማን ነው የሚያየኝ? ተውኝ በቃ ተውኝ፣ እኔ ተውኝ።
خلاص خلاص حبيبي خلاص ተረጋጊ ተረጋጊ። የኔ ውድ አይዞሽ እሺ።
የሰው አስክሬን መልቀም ሰለቸኝ።
አይዞሽ።
እዚህ ጋር እየመጡ ይገጫሉ። አስሬ ሳነሳ እዛ ጋር መጥተው ይደባደባሉ። አዳሜ ቻፕስቲኳን ለብሳ ምናምን ምናምን እዚህ ጋር ትመጣልሽ እና እዚህ ዲስኮ ቤት ትጨፍርልሻለች ምናምን ነገር፣ ከዛ ሲቀጠቅጣት ትጨዋለች። እኔ ተነስቼ እሄዳለሁ። እንዴ ምን አገባኝ እኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ በጣም ልብ የሚነካ፣ የኛ ችግር የኛ ስቃይ ማለቂያ የሌለው፣ የኛ አምባ ማቆሚያ የሌለው ነገር ነው። ያው መግቢያው ላይ እንደ አያችሁት እንግዲህ አንድ እህታችን 3 ወር ማለት በስደት ያውም በቤሩት ሀገር ጎዳና ላይ ነው ያለችው እና እባካችሁ አብርሽን አገናኙኝ፣ አብርሽን እፈልጋለሁ ብላለች ማለት ነው። እንግዲህ ይሄንን ቪዲዮ አብርሽ አይቶታል። ስለዚህ እንግዲህ እህታችን አንድ መፍትሄ የሚሰጣት መንገድ አለ ብዬ ተስፋ አደርጋለሁኝ። ብዙዎቻችን እንግዲህ ቤሩት ላይ ያለነው፣ ማዳም ቤት እየኖርን ያለነው ብዙዎቻችን እንግዲህ በእንደዛ አይነት መልኩ አሳልፈነዋል። ማዳሞቻችን አምጥተው ኤምባሲ በር ላይ ጥለውናል። ያለምንም ጥንቃቄ ወይም ደግሞ ያለምንም ምንም ነገር ሳንዘጋጅ አምጥተው በር ላይ ኤምባሲ በር ላይ ጥለውናል ማለት ነው። ያ ደግሞ እኛ ለእኛ የስደት group እንግዲህ ተረባርበው ብዙዎቻቸውን ወደ ሀገር ቤት እንዲመለሱ አድርገዋል። ብዙ እህቶቻችን ደግሞ አንዳንድ ሰውም ቢሆን ወደ ቤታቸው ወስደው ምግብ፣ መጠጥ፣ መጠለያ፣ ልብስ በማዘጋጀት እንግዲህ ብዙ እህቶቻችንን ታድገዋል ማለት ነው። እንግዲህ ስደቱ ችግሩ እንደዛ እንዳለ ሆኖ ቤሩት ላይ ማዳም ቤት የሚሰሩ ብር እየተከፈላቸው አይደለም፣ ነገር ግን አውጥተው ይጥሏቸዋል የሚለው ግምት እንግዲህ ሁላችንም ረስተነው ነበረ። እንግዲህ በአዲስ መልክ እህታችን 3 ወር ማለት በጣም በአሰቃቂ ሁኔታ ማታ ማታ እንግዲህ እባብ፣ እንቁራሪት፣ እንሽላሊት፣ አይጥ ሁሉ እየተጋፈጥኩኝ ነው ምኖረው ብላለች። እንግዲህ እባብን ያህል ነገር እቺ ምስኪን እህታችን እንግዲህ መጋፈጥ ማለት እንግዲህ ፈጣሪ ጠብቋት ነው እስካሁን የቆየችውና ይሄንን እንግዲህ ለአብርሽ ብቻ አይደለም፣ ቤሩት ላይ ላሉት መልካም ሰዎች አሉ፣ እንደነ ሰላም ተስፋዬ፣ እኛ ለኛ ግሩፖች፣ የተለያዩ እንደዚህ የእርዳታ ድጋፍ የሚሰጡ እህቶቻችን አሉና እነዚህን ጋር ቢደርስ share ብናደርግላት እቺ እህታችንን እንታደጋታለን ማለት ነው። ሲቀጥል ደግሞ GoFundMe ቢሰበሰብላት የኢትዮጵያ ሕዝብ ጨካኝ አይደለም፣ ሩህሩህ ነው። ለእንደዚ አይነት ነገር ደግሞ ቶሎ ብሎ እጁን የሚዘረጋ ሕዝብ ነው ያለውና እባካችሁ መርዳት ባንችል share እንኳን በማድረግ እህታችንን ካለችበት ችግር እንታደጋት እላለሁ። ምክንያቱም ሞትም በሀገር ያምራል፣ እንኳን ችግር ሞት በሀገር ያምራል፣ ስቃይ በሀገር ያምራል። እቺ ልጅ እንደ ማንኛውም ኢትዮጵያዊ ያልፍልኛል ብላ ተሰዳ እንግዲህ በእንደዚህ አይነት ሁኔታ ስናያት ስደትን ያየን ሰዎች ደግሞ ልባችን ሊነካ ይችላል። ምክንያቱም ስደትን ያላየን ሰዎች ያላዩ ሰዎች ስለ ስደት ብትነግራቸው አንድ መጽሐፍ ገልጸህ እንደምታነብ ነው አስበው የሚቆጥሩት። ግን ቢያንስ እኛ ስደት ላይ ያሳለፍነው ስቃይ መከራ ስላለ አንድ ስለ ስደተኛ ችግር ማንም ሳይነግረን ከስደት ነው የመጣ ነው ብቻ ስንል ማንም ደልቶት እንደማይኖርና የስደትን ስቃይ ሁላችንም ስለምናቅ እናዝናለን፣ እንጨነቃለን። ምክንያቱም በከፊልም ቢሆን በትንሹም ቢሆን ስቃይን ያላየ ችግርን ያላየ ስደተኛ አለ ብዬ አላስብም። ምክንያቱም ምናልባት ከስቃይ በኋላ ጥሩ ማዳም ሊገጥመን ይችላል። ስለዚህ ከጥሩ ማዳም ደግሞ ወደ መጥፎ ማዳም ልንሸጋገር እንችላለን። አሰሪዎቻችን ሁሉም አንድ አይነቶች አይደሉም። እነሱ ብቻ ሳይሆን የእኛም አመል በጣም አስቸጋሪ ነው። እኛም ጥሩ ላንሆን እንችላለን። ምክንያቱም እዚህ ጋር እነሱ ጋር መፍረድ ብቻ ሳይሆን የእኛም ባህሪ በጣም አስቸጋሪ ስለሆነ ያንን ወገን እንተውና እንግዲህ ለዚች እህታችን እንረባረብ እላለሁ። ምክንያቱም ስደትን የቀመሰ ችግሩን ያውቀዋል፣ ስቃዩን ያውቀዋል፣ ብርዱን፣ ረሃቡን፣ ጥማቱን፣ የማዳምን ግልምጫ፣ የልጆቿ ጩኸት፣ የባሏ ጩኸት፣ ከዛም አልፎ ተርፎ ደግሞ የዘመድ አዝማዱን ግልምጫ ሁሉ ችለን ያሳለፍነው ነገር ስላለ ልንረዳ እንችላለን። እና እባካችሁ ብንችል ብንችል መርዳት ባንችል እንኳን ለሚመለከተው አካል እንዲደርስ share በማድረግ እንተባበር። ሌላው ደግሞ አብርሽ እንግዲህ ይህንን ነገር ችግሩን ፈቶ በሰፊው ቪዲዮ ሰርቶ እንደሚመጣበት ተስፋ አደርጋለሁ። ምክንያቱም አብርሽ የቄራው ያው እንደሚታወቀው ለስደተኞች የቆምኩኝ ነው ብሏል። እንግዲህ አላህ እንግዲህ ብርታትና ኃይሉን ሰጥቶት አንድ እህታችንን እንግዲህ ከችግር ወጥታ ባለችበት ሁኔታ እንደዚህ ጥሩ ሁኔታ ነው ያለችው ብሎ እንግዲህ የሚያሰማንን ቀን እንግዲህ ፈጣሪ ቅርብ ያደርግልን እላለሁኝ። እንግዲህ ሁላችንም በተቻለን መጠን ለእህታችን እንድረስላት፣ share እናደርግላት። ስለዚህ ሁላችንም ልናዝንላት፣ ድምጽ ልንሆንላት ይገባል ማለት ነው። በቤሩት ምድር በጣም አሰቃቂ ሁኔታ ላይ ነው ያለችው። በጋ ውስጥ በጋ ነው፣ ግን ዝናቡ እንግዲህ በሚመጣበት ሰዓት ምን እንደምትሆን አስባችሁታል? በጣም ከባድ ነው። እባብ ማለት እንግዲህ ለሰሚ ለጆሮም የሚቀፍ ነገር ነው እንግዲህ እየተጋፈጠች ያለችውና እንግዲህ ይሄ መልእክቴን አደራ ላለሁኝ አደራ በድጋሚ share በማድረግ ለሚመለከተው አካል እናድርስ እያልኩ እኔ እንግዲህ በዚህ ወሰናበታለሁ። መልካሙን ሁሉ ለእናንተ ተመኘው። ሰላም ክረሙልኝ።